ሰላም ሰላም የኢትዮ ጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ types of footing ወይም የ footing አይነቶችን እናያለን። ከዛ በፊት ቻናላችን እንዲያድግ subscribe፣ like፣ share በማድረግ ጀምሩ። መጀመሪያ footing ማለት ምን ማለት ነው የሚለው እናያለን። የቤታችንን load ከጣሪያ ጀምሮ በ beam እንዲሁም በ column በተለያዩ የቤታችን structure አልፎ የሚመጣውን load በ footing አማካኝነት ወደ መሬት transfer ለማድረግ የምንጠቀምበት የቤታችን አካል ነው። So ይህን ይመስላል። Types of footing ን ስናይ የመጀመሪያው isolated footing ነው። ይህ footing አይነት እያንዳንዱ column ለየራሱ support አድርጎ የሚይዝ ወይም ደግሞ እያንዳንዱ each column ለብቻው footing የምንሰራበት ወይም በስፋት እና በቀላሉ የምንጠቀማቸው የ footing አይነቶች ሲሆኑ እነዚህ በጣም economical ናቸው። በስፋትና በቀላሉ የሚሰሩ የ footing አይነት አንዱ ሲሆን ብዙ ጊዜ ጥሩ የሚባል አፈር አይነት ላይ የምንጠቀማቸው የ footing አይነቶች ናቸው። ወይም simple ብለን የምንጠራቸው የ footing አይነት ሲሆኑ እንግዲህ እነዚህን በሶስት እንከፍላቸዋለን። Pad፣ stepped እና sloped ብለን እንጠራቸዋለን። እነዚህ አይነታቸው እንግዲህ ከቅርጻቸው መሰረት ያደረገ ነው ስያሜ የተሰጣቸው። በስፋት የምንጠቀመው pad የምንለው ነው። ይህ pad የምንለው simple footing ብለን በስፋት የምንጠራው አይነት ነው። ለመኖሪያ ቤት ይሆናል ወይም ለ commercial ሊሆን ይችላል። ብዙ ጊዜ site ላይ የምታዩት የ footing አይነት ነው። Stepped የምንለው ደግሞ ይህ የ metal column ወይም ከብረት የሚሰሩ የ column አይነቶችን support ለማድረግ በስፋት የምንጠቀመው አይነት footing አይነት ሲሆን sloped ደግሞ የ viscous deformation ን ለማስወገድ ይጠቅማል። More ይህ ደግሞ እንደምታዩት figure ኡ ላይ sloped የሆነ shape ነው ያለው። በሁለተኛ continuous wall footing ነው። ይሄ ረጅም ግንብ ወይም የኮንክሪት ግድግዳ የሚደግፍ ሲሆን በቀላሉ የሚሰራና የ footing pad ኡ width ደግሞ ቢያንስ በላዩ ላይ ካለው የግድግዳ 2 እጥፍ መሆን መቻል አለበት። የቤቱን structure ቀጣይነት ወይም ወጥ ያለውን ድጋፍ ይሰጣል ወይም በደንብ ወጥ የሆነ support የማድረግ አቅም አለው። ይሄ ብዙ economical አይደለም፣ ምክንያቱም ብዙ material ስለሚጨርስ፣ ነገር ግን ወጥ የሆነን ድጋፍ ይሰጣል። Foundation wall እና የ load bearing wall ን support ያደርጋል ማለት ነው። እዚህ ወጥ ስለሆነ more ሙሉ load ኡን transfer ለማድረግ እንጠቀምበታለን። ከ economical አንጻር አያዋጣም የሚለውን ለማየት ካልሆነ በስተቀር more transfer ለማድረግ እንጠቀምበታለን ወይም ጥሩ ነው። በሶስተኛ combined footing ነው። ይህ ደግሞ ሁለትና ከዛ በላይ የሆኑ column ኦችን በአንድ ላይ የሚይዝ ሲሆን ወይም ሁለት እና ከዛ በላይ የሆኑ column ኦችን በአንድ pad የሚይዝ ነው ማለት ነው። So የተለያዩ column ኦችን እንግዲህ load ወደ አንድ pad ወይም ከላይ የሚመጡትን load በአንድ pad ወደ መሬት transfer ለማስተላለፍ የምንጠቀመው ነው። የ pad ኡ ቅርጽ trapezoid ወይም አራት ማዕዘን ወይም rectangle ብለን የምንጠራው አይነት ሁለቱንም አይነት ሊሆን ይችላል። እንግዲህ እንደምታዩት ይህ ደግሞ more pad ኡ ሰፊ ስለሆነ የሚመጣውን load የተለያዩ column ኦችን load ኡን ተቀብሎ በአንድ ላይ transfer ለማድረግ የምንጠቀምበት የ footing አይነት ነው። ይሄ በጣም ብዙ load የሚበዛባቸው ወይም እንደየዲዛይናችን ልንጠቀም እንችላለን። እዚህ ጋር የምናያቸውን እያንዳንዱን የ footing አይነቶችን detail ደግሞ ጉግል ላይ search በማድረግ ማንበብ ትችላላችሁ። በአራተኛው strap footing ነው። በሁለት footing pad መሀል ላይ ያለውን በ beam መሰል structure በማገናኘት የሚሰራ ሲሆን ይህ ደግሞ ሁለቱን footing በቅርበት ለማገናኘት የምንጠቀምበት ዘዴ ነው። ይህም ደግሞ እንደየፕላናችን ልንጠቀማቸው የምንችላቸው የመሬት አይነቶች ይኖራሉ። እንዲሁም እንደ structure ኣችን load እንደየዲዛይናችን እንግዲህ ልንጠቀመው እንችላለን። አምስተኛው ላይ ስንመጣ እንግዲህ mat የምንለው ነው። ይሄ ወይም raft ወይም foundation or footing ብለን የምንጠራው ነው። ይሄ አንድ የ pad መዋቅር ውስጥ እንግዲህ ሁሉንም column ኦች የሚሰራ ሲሆን እንግዲህ ቤታችን ላይ በቤቱ area ወይም ቤቱ በሚያርፍበት ልክ የ footing pad ኡ ይቀመጥና column ኦቹ በአንድ ላይ ከአንዱ pad ላይ የሚያርፉበት ሲሆን የ footing አይነት በጣም economical ም አይደለም፣ ብዙ ወጪ ያስወጣል። ነገር ግን ምን ቤቱ የሚሰራበት መሬት አፈሩ የመሸከም አቅሙ ደካማ ከሆነ፣ የከርሰ ምድር ውሃ ወይም አስቸጋሪ አፈር ከሆነ more ቤቱ እንዳይንሸራተት ወጥ የሆነ foundation አይነት እንዲኖረው የምንጠቀመው ነው ማለት ነው። ስለዚህ ይህንን አስቸጋሪ አፈሮች ላይ ብንጠቀመው more የተሻለ ነው። በስድስተኛ ላይ pile footing ነው። ይህኛው በጣም ከ mat ን የምንጠቀመው እንግዲህ አስቸጋሪ የሆነ መሬት ላይ ነው ብለናል። ይህኛው ደግሞ pile በጣም አስቸጋሪ የሆኑ አፈር አይነቶች ሲሆን ነው። ምክንያቱም ከ footing pad ኡ ስር ላይ pile ወይም እነዚህ ቋሚ ምሰሶ የሚመስሉትን ወደ መሬት drill በማድረግ እነዚህን በማስገባት more support የሚያደርግ ሲሆን፣ አፈሩ ዝቅተኛ የመሸከም አቅም ሲኖረው ወይም የከርሰ ምድር ውሃ መጠኑ በጣም ከፍ ያለ ከሆነ፣ መሬቱ ደግሞ በጣም አሸዋማና የሚንሸራተት ከሆነ፣ ብዙ ጊዜ ይህ በአረብ ሀገራት ላይ በስፋት ይጠቀሙታል። አሸዋማ ቦታ ስለሆነ ግዴታ ይህን ይጠቀሙታል። Normal footing pad ብንጠቀም የመንሸራተት እድሉ ከፍተኛ ስለሚሆን እነዚህ በስፋት የምንጠቀማቸው አይነቶች ናቸው። እንግዲህ ከአንዱ footing pad ላይ ብዙ pile ኦችን ልንጠቀም እንችላለን። በስፋት እንደ ድልድይ፣ ግድብ ወዘተ በጣም አስቸጋሪ የሆኑ የ structural ላይ ልንጠቀማቸው እንችላለን። እንዲሁም በጣም huge ለሆኑ የ construction አይነቶች ላይ ልንጠቀማቸው የምንችል ነው ማለት ነው። ይህ ደግሞ more foundation ኣችን strength ኡ እንዲጨምር ያደርጋል። በአጠቃላይ ስለ footing አይነቶች በተወሰነ መልኩ ለማሳየት ሞክሬያለሁ። እናንተ እንግዲህ ጎግል በማድረግ በተለያዩ መጽሐፎች ላይ በማውረድ እነዛን ማንበብና ሰፊ የሆነ ሀሳብን ማግኘት ትችላላችሁ። ምናልባት በሰፊው ማንበብ የምትፈልጉት ነገር ካለ በቴሌግራም ቻናላችን እለቅላችኋለሁ። Comment ላይ ቀረ የምትሉት ካለ እሱን አስቀምጡልኝ። በተቻለኝ መጠን ለእናንተ ለማድረስ እሞክራለሁ። ለአሁኑ ስለተከታተላችሁኝ አመሰግናለሁ።